አንቺ መሀል ክፍተት ይፈጠራል አይደለ?
ኧረ ሩታ እኛንም
ያንን ክፍተት እያሰፋሽ ያለሽው ራስሽ ነሽ።
አልገባኝም። ቆይ እንዴት ነው እያሰባችሁልኝ ያላችሁት?
ሩታ፣ እኛ እኮ አትሂጂ እኮ ወይ ከመከልከል የሆነ ነገር ከሆነ ነገር አንጻር አይደለም። ግን አብርሃም እንዳለው ከሆነ የመውለጃሽ ጊዜ እየቀረበ ሲሆን ወደ ቤተሰቦችሽም ራሱ ይሸኛል።
እሱንም ተነጋግረን የምናደርገው ነው ነገር ነው።
እኮ አዎ፣ ቀላል ነው።
ቤትም መሆን ትችላለች።
እሺ፣ ቀላል ነው። እኔ እሺ ምን ላድርግ?
ቤትም መሆን ትችላለች። ምንም የሚከብድ ነገር የለውም።
ለምን ብዬ ነው ቤት መሆነው? ማንም እንዴ?
ምን ችግር አለው እንዲህ ምክንያት ለምን ታበዣለሽ?
No፣ አንተ እኮ ብቻህን ምንም ነገር የለም።
እኔ እና አንቺ አብረን ለመሆን ምክንያት መብዛት አለበት እንዴ?
ቆይ አንተ ልጅ አርሰክ ወይም ደግሞ እንደዚህ የሆነ ነገር ተፈጥሮ ነገሮችን አንድ ላይ አድርገህ ታውቃለህ?
ችግር የለውም። አይከብደኝም። እኔ እህቶችም ሲወልዱ አጠገባቸው ነበር። እናቴም የመጨረሻ ልጇ ስትሆን
እኮ እናትህ ስላለች ነው። እናትህ ስላለች ሲወልዱ እናትህ ስላለች።
እኮ በቃ ችግር የለውም። ሁሉንም ነገር እኔ አይቻለሁ። ችግር አይከብደኝም። ምንም ነገር ምን ልጅ ማጠብ ይከብዳል? ሁሉንም ነገር እኔ እቋቋማለሁ። በቃ እንዴ የእሷ ልጅ ብቻ ነው እንዴ? የእኔስ ልጅ አይደለም እንዴ? እኔ አላዝንም።
እሺ ይኸውልህ አንድ ነገር ላስረዳ። ምን አለ መሰለክ፣ አንተ ትናንትና ያጠፋከውን ጥፋት ዛሬ እንደማትደግመው፣ ቤት ገብቼ ወልጄ ነገ ሌላ ነገር እንደማታደርግ ምን አይነት ማስተማመኛ አለኝ?
ስለ ነገ ፈጣሪ ነው የሚያውቀው። ስለ መኖራችን ራሱ እርግጠኛ አይደለንም አይደለ?
እኮ አየህ፣ በዚህ ልክ በዚህ ልክ ነው።
በቃ ስለ ነገ ፈጣሪ ነው የሚያውቀው። በቃ በቃ እኔን ማመን ከፈለግሽ አምነሽኝ መግባት ትችያለሽ።
በቃ
ገባሽ አይደለ?
እኔ እኮ
ነገ ግን ጥፋት ያጠፋል አያጠፋም እያልሽ ቃል አስገብተሽኝ እንድትገቢም አልፈልግም።
አምኜ ብዙ ነገር እኮ አድርጌያለሁ። ስለዚህ አንተም ነገ ሌላ ጥፋት እንደምታጠፋ አእምሮህን ቀድማ አዘጋጅተዋል፣ ready አድርገዋል። ስለዚህ የራስሽ ጉዳይ ነው ሀሳብ አሁንም እንደዛ ነው።
አንድ ነገር ልንገርሽ፣ የሰው ልጅ እምነት መጣል ነው ዋናው ነገር። አንቺ እኔ ላይ እምነት ጣይ። ከዛ ባለፈ ግን ስለ ነገ ማውቀው ታሪክ የለም።
ከዚህ በላይ ሳላምን ቀርቼ ወይም ደግሞ ብዙ ነገር ምናምን ሳይፈጠር ቀርቶ አይደለም። ብዙ ጊዜ አምኜ ግን እየጎዳኸኝ ነው።
እስኪ አንድ ጥያቄ ቆይ አይደለም ልጠይቅሽ።
እቤት ውስጥ ቁጭ ብዬ አራስ ሆኜ እናቴ ቤት ልሄድ ነው ልጅ ወልጄ።
እሺ አዳምጪኝ። እሺ ችግር የለውም አዳምጪኝ አንድ ጊዜ። አንቺ ስለ ነገ መኖርሽ ራሱ ምን ያህል እርግጠኛ ነሽ? ስለ ነገ ማንም ያውቅ የለም አይደለ?
ስለዚህ ነገ ሞታለሁና ዛሬ መሰቃየት አለብኝ ልምጣ። እንደዛ ነው።
ለምንድነው ነገሮችን ወደ ያልሆነ ነገር የምትወጪው?
ወደ ሌላ ነገር እያሰብኩ አይደለም።
እኔ እያልኩሽ ያለሁት ነገ አብርሃም ጥፋት ያጠፋል አያጠፋም እያልሽ ዛሬ ቃል አስገብተሽኝ እንድትገባ ማለት እንድትገቢ አልፈልግም።
ይኸውልህ ከዚህ በፊት አንተ ብዙ ሺህ ጊዜ ቃል ገብተህልኝ ታውቃለህ።
በምን ልተማመን?
በጣም ብዙ ነገር ተናግረህ ታውቃለህ። እንዴ በዚህ እንደዚህ እኔ እና እሱ ባለንበት ምናምን አይደለም።
ስለዚህ በቃ
ትልልቅ ሰው ባለበት ቃል ገብተህልኝ ታውቃለህ። ግን ደግሞ ቃልህን እያጠፍክ ነው።
በቃ ችግር የለውም። በቃ እኔን እርግጠኛ እንድትሆኝ ሩታ እንደማመጥ እኔ እርግጠኛ እንድትሆኝ ማለት ነው።
ቃልህን እያጠፍክ ነው ያለኸው። ምንድን ነው ማዳመጥ?
በቃ ችግር የለም። ዋስ ነው የምትፈልገው፣ ዋስ አመጣልሻለሁኝ። እሺ ዋስ ነው የምትፈልጊው እኮ አይደለም፣ ዋስ ነው የምትፈልጊው
ይሄ እኮ ነው ችግር።
የእናንተ ህይወት እኮ ምንም ዋስ የሚያስፈልገው ነገር አይደለም።
አይደለም። እንደዛ ነው ማለት ነው። በምን እርግጠኛ ነኝ ካለች እኔ ስለ ነገ ማውቀው ታሪክ የለም። ምን ይፈጠር ምን አናውቅም እኮ ገባህ አይደለ? ስለዚህ ዋስ ትፈልጋለች ማለት ነው።
በራስህ confidence የለም፣ confidence የለም።
ችግር የለውም። ይኸው በቃ
ነገ የሚፈጠር ነገር ስላለ ነገ ትቼሽ እንደምሄድ ምናምን እንደዚህ አይነት እሳቤ ስላለ ሁሌ እንደዚህ ታደርጋለህ።
እሺ፣ በእግዚአብሔር ሩታ። ሩታ፣ እኔ
አንተ ህይወት ላይ ቆፍጠን ብለህ ነገሮችን ማስቆም አትችልም። ገባ? በቃ no ማለት አትችልበትም። ሁሌ እኔ ለምንድን ነው እንደዚህ የሚሆነው ነው የምልህ። አሁንም ቢሆን እየተናገርክ እያደረክ ያለው እሱን ነው።
እሺ፣ ማርክ
ነገ ይህን ነገር እንደማትደግመው በምን አውቃለሁኝ?
አሰልችቶኛል።
ለምን ብዬ ልሰቃይ?
ለምንድን ነው የጠራኸኝ ማርቆስ?
እኔ
ሩታ ግን እና አብርሽ በጣም እየገረማችሁ ነው ማለት ነው። ለእናንተ ትዳር ማለት ምን እንደሆነ አልገባኝም። ሲቀጥል ደግሞ ሩታ መጀመሪያ ከመሄድሽ በፊት ሰላም የምትፈልጊ ከሆነ ይህርሽ ሄርሜላን እንትን ከማለት እናትሽ ጋር ከመሄድሽ በፊት ገና ነሽ አይደለ? ሰላም ፍቅር አውርደሽ ከዛ ቆይተሽ ተመካክረሽ የሚሆን ነገር ነው በምክክር። ከዚህ በኋላ ለምን እንደማትሆን ሌላ ነገር አራስ ቤት ሆኜ መውጣት አንቺ እኮ ትዳርሽን እቤትሽ ሆነሽ ነው ትዳርሽን ማስተካከል እንጂ ገና ትንሽ ነገር በሰማሽ ባየሽ ቁጥር ሻንጣ ይዘሽ የምትወጪ ከሆነ ይህ ትዳር የማይሆንም ብያቸዋለሁ እንደመጀመሪያው። ሌላው ደግሞ ሲቀጥል አብርሽ ሰው ነኝና የሚፈጠረውን አላቅም አትበል እንዴ። በራስ አትተማመንም እንዴ? ትዳር እኮ ነው፣ ትዳር ነው፣ ትዳር ነው፣ ትዳር ነው። እሷ ከፈቀደችልህ በምክክር የሚሆን ይሆናል። እኔ በቃ የምትናገሩ ንግግር እኔ ሁለታችሁም አልጣማችሁኝም ማለት ነው በምንም ነገር እና ትዳር እንደዛ አይደለም። ትዳር የሚመራው እንደዛ አይደለም። እኔ በጣም ነው የገረማችሁኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብዙሀን ቻናል ቤተሰቦች እንዴት እንዴት አላችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። በቅድሚያ እንኳን አደረሳችሁ ለእናታችን ለቅድስት ድንግል ማርያም። ነገ እናታችን ቅድስት እና like subscribe እያደረጋችሁ አበረታቱ የእኔ ውድ ቤተሰቦች። እንግዲህ እንዳያችሁት ሩታና አብርሽ፣ ሩታ መግባት ትፈልጋለች፣ አብርሽም ወደ ቤት እንድትመለስ ትፈልጋለች። ግን ከሁለቱም ያየሁት ጥፋት ምን አለ መሰላችሁ? እናንተም comment አስተያየታችሁን መጻፍ ትችላላችሁ። ምን አለ መሰላችሁ? ሩታ ግባና ከገባው ሌላ ነገር እንደማታመጣ አላውቅም፣ እናቴ ጋ ነው የምወልደው በነገራችን ላይ እናቷ ጋር መውለዷን አልጠላሁም። የመጀመሪያ ላይ የሚወለደው እናት ጋር ነው። እንደ እናት የሚሆን ነገር የለም። ይሄን ደግፋታለሁ። ሰራተኛ አጋዥ ምናምን ቢያመጣላት በብር እንትን ብሎ እንደ እናት የሚሆን የለም። ደግሞም እንደ እናት አድርጎ የሚያርስም ባል አለ፣ በነገራችን ላይ ማለት ነው አለ። ግን እሷ ምን አለ መሰላችሁ ፍራቸዋ መሄድ አልፈለገችም። ፍራቸዋ ገና ነገ የሆነ ሰው ሹክ ብሎ መጥቶ ቢለኝ አራስ ቤት ሆኜ አልወጣም እንዲህ እንዲህ ከነ እሙዬ አትማሪም እንዴ? እሙዬ ስንት ነገር አድርጓት እኮ ነው ለሱ መዳን ለሱ እንትን ማለት ቤሽን የሆነ እኔም መጥቼ ያም መጥቶ ያም መጥቶ ሹክ ባለሽ ቁጥር ሻንጣሽን ጎትተሽ የምትወጪ ከሆነ ይሄ እኮ ትዳር አይደለም፣ ትዳር አይደለም፣ ትዳር አይደለም። እንደ እኔ አስተሳሰብ በእኔ አንተን ትዳር እኮ ሰምተሽ አልሰማሁም አየሁ አላየሁም ነው። ሁሉን የሰማሽውን ተቀብለሽ እንዲህ social media ላይ ወይ social media መስራታችሁን አቁሙና ኑሯችሁን ኑሩ። በቃ ይሄ ደግሞ እንጀራችሁ ነው። በዚህ ነው እንትን ያላችሁት ማቆምም አትችሉ እንጂ መጀመሪያ ያ ሁላ ነገር ተፈጥሮ ሰላም ፈጥረሽ እቤትሽ ተመልሰሽ ገብተሽ ከዛ ተመካክረሽ እናትሽ መንጣት ካለባቸውም እናትሽ ጋር መውለድ ካለብሽም በምክክር የሚሆን ነው። እምቢ አይልሽም፣ እርግጠኛ ነኝ። ለአንድ ወር ለሁለት ወር እምቢ አይልም እንጂ ገና ወደፊት ምን እንደምታረግ አላቅም። ከሌላ ጋር ሰው ጋር ስታዩ ደግሞ አንቺ ማነሽ እያልሽ እንዴ እርግዝ እኔ በስመ አብ ወወልድ ወመንፈስ ቅዱስ ነው ያልኩት። የምሬን ነው የምላችሁ። እንዴ እርግዝና ምን እንደሆነ እኮ ሳታውቀው ሳታጣጥመው በጭቅጭቅ ልትወልድ ነው እንዴ። መጀመሪያ ሰላም አውርደሽ ሰላም አውርደሽ ቤትሽ ገብተሽ ባልሽ ወደ ሌላ እንዳይሄድ በምክር ቀስ በማለት ሴት ልጅ እኮ ብልሃተኛ ናት እንዴ። አረ ሩታ ወደ ቀልብሽ ተመለሺ፣ ወደ ቀልብሽ ተመለሺ። ገና እንዲህ እያልሽ ምናምን እኔ ማን እሺ በቃ ካልፈለግሽው ደግሞ እንደዛ አልገባም ገና አንተ ምን እንደምትሆን አላቅም የምትይ ከሆነ ለምን ይሄ ልጅ ከሌላ ሰው ጋር ሲሆን እየወጣሽ ከማንም ጋር ትጣላለሽ፣ ትንጨረጨር ያለሽ ለምን? ለምን? ይሄ አግባብ አይደለም። ይሄ አግባብ አይደለም። ሌላው ደግሞ ሲቀጥል አብረሽ ማለት ነው ትዳርና አዳር ለይ እንዴ ትዳር ነው ቃል ግባልኝ እያለች ነው አደለ? ምን መግባት ምን እንትን አለው። እኔ ሰው ነኝ። ስለ ነገ መኖራችንን እኛ አናቅም፣ እግዚአብሔር ነው። ይሄ ትክክል ነው። ስለ አሁን ይችን ቃላት አውጥቼ ደግሜ ቃላት ማውጣቴን እግዚአብሔር ነው የሚያውቀው። ይሄ ልክ ነህ፣ አልተሳሳትክም። ግን እንደኔ አስተሳሰብ እንደኔ ሀሳብ አንተ በራስህ አትተማመንም። ለምን ሩታ ከምፈልግ ማግኘት ካለብህ ወይ ከሩታ ጋር ሄደህ ማግኘት ነው ወይ እሷን አስፈቅደ ማግኘት ነው። ደግሞ ስራና ስራ ከሆነ እናንተን ማድነቅ የሚፈልጉ ከሆነ ሁለታችሁንም አንድ ላይ ከዛ የተለየ ነገር ማግኘት አልፈልግም። እኔ ባለትዳር ነኝ ማለት ያቅታል እንዴ? እኔ ነገ ሰው ነኝና ምን እንደሚፈጠር አላውቅም። እንደዛ እያልክ ህይወትክን ትዳርክን አትፈልገውም ነውስ? ገና ያኔ የእሷም የሆነ አላለ ጋላሞታ የሚባለውና እሱም የሆነ ጉርምስና ምናምን ነገራችሁን አልጨረሳችሁም። ለነገሩ ትላንትና ተናግረሃል። እኔ ገና ያለ እድሜ ነው ትዳር ያዝኩት መያዝ የለብኝም ብለሃል። እና እኔ በጣም እግዚአብሔርን በጣም ከሩታ መልስ የአብርሽ ከአብርሽ መልስ የሩታ መልስ በጣም ሩታ መጀመሪያ ሰላም እሺ፣ አንድ ሰው እኮ ከፈለገ ሰላም ያወርዳል፣ ይቅርታ ጠይቃት፣ ጥፋቱ የሷ ነው። እርግጠኛ ነኝ አብርሽ የተሳሳተው ሄርሜላ ጋር መተቃቀፉ ሄርሜላ ሳመኝ ስትለው ሄርሜላን መሳሙ ነው እንጂ ምንም ጥፋት የለባትም። ለምኗታል። አባቱን አንጥቶ አክስቷን አስመጥቶ ጓደኞቹን ብዙ ለምኗታል። አንዴ ይቺ ፍቅረኛና አንዴ ልጅ ነው እያለ ብዙ ነገር ማለት ነው፣ ብዙ ነገር ማለት ነው። ጥፋት ያጠፋሽው አንቺ ራስሽ ነሽ። ግን ደግሞ አለው ዝም ብለሽ ገና ታጠፋለህ ብለሽ በቃ በእኔ ላይ ተማመኝ፣ በእኔ ላይ እኔን እመኝ ነው እያለሻለሁ። እኔን እመኝ፣ እኔን ለምን አታምኝም ወይ ነው መጀመሪያ። እናንተ ሁለታችሁ ጭራሽ መተማመን የሚባል ነገር የላችሁም። ትዳር ደግሞ ካልተማመናችሁ ወዴት ወጣህ ወዴት ገባህ የምትይው ከሆነ ወንድ ልጅ ይሄን ቁጥጥር አይፈልግም። ሲመጣ እንኳን ደህና መጣ፣ ሲወጣ ስቀሽ ተቀብለሽ ተንከባክበሽ እንትን ካላልሽው የት ነበርክ እስካሁን የቆየክ ከማን ጋር ነበርክ ከከሌ ጋር ነህ አሉ እያልሽ የምትይ ከሆነ የሩታና የአብርሽ ትዳር አሁንም አደጋ ላይ ነው ብዬ ነው ማሰብ። መግባቱ ምንም ትርጉም የለውም። እንደኔ እንዳየው ከሆነ ብገባም ባትገባም ምንም ትርጉም የለውም። ምክንያቱም ሁለቱ ያለመተማመን ነው። ሩታ አብርሽ ላይ ምንም እምነት የላትም። ምንም ገባችሁ አይደለ? እሱም በራሱ አይተማመንም። እኔ ነገ ምን እንደሚፈጠር አውቃለሁ። እንዲህ ምን እንደሚፈጠር አናውቅም። ግን የሰው ልጅ ባለትዳር ሆኖ ያም ላገኝህ ያም ሊያገኝህ ሲለው የሚገተት ከሆነ፣ ዝም ብለህ የምታገኝ ከሆነ የትዳር አይደለም እንዴ። ሩታ ስለሆነ ሳይሆን እኔም እቀናለሁ በራሴ፣ እኔ ሴት ስለሆንኩ በሩታም እየፈረኩ አይደለም። ግን ደግሞ ጥፋት ያጠፋችው ከመጀመሪያው ሀ ብላ የሰው ወሬ እየሰማች ሩታ ናት። ግን ያን ኩላ እንትን ብሎ እሱ ይቅርታ ብሏታል አይደለ? ይቅርታውን ተቀብላ ደግሞ ሰላም አውርዳ ቀስ ብላ ለምንድን ነው እንደዚህ የምታደርገው? ሴት ልጅ እኮ ብልሃተኛ ናት። ትዳራችንን አትፈልግም ወይ? እኔን አትፈልግም ወይ? ልጅን አብረን ማሳደግ አትፈልግም ወይ? እንደዚህ ባይሆን እኔ እንደዚህ እንደዚህ ነው። ካሜራም ላይ እኮ መውጣት አያስፈልጋችሁም። በውስጥ ተነጋግራችሁ ሁሉን ትንትንትን አድርገሽ መፍታት። ከዛ ደግሞ ሲቀጥል አንቺ ጎበዝ ከሆንሽ ማለት ነው ሰላም ታወርጅና ቤትሽ ትገቢያለሽ። ይችን የምትወጃት አክስትሽን እምቢ ካለሽ፣ በጣም የሚወዱሽ እህቶቹ አሉ ትላልቆቹ። አሁን ይቺ መጀመሪያ ፈቀርኩ ስትይ አብርሽን ያገናኘችሽ አባቱን ብትጠሪ እርግጠኛ ነኝ አብርሽ ይመለሳል። ግን አንቺ ብልሃት የለሽም ይሆናል አይደል? አለ እኔ ማን ነው አለ እርግጠኛ ነኝ ሩታ እንደዚህ የምትንዘሃለሊ ከሆነ እውነቱ ልንገርሽ አብርሽ ሄርሜላ ከነጠቀችሽ አታገኙ። አሁንም ወደ ራስሽ ተመልሰሽ ወደ ቤትሽ ግቢ። ሄርሜላ ካለባበሷ አረኬ ከማሳየቷ እንተኛ ማለት ብቻ ነው የቀራት። እንተኛ ማለት ብቻ ነው የቀራት። በነገራችን ላይ አብርሽ ደግሞ አንዴ ከሄደ ሄደ ነው፣ አትመልሺውም። እንዳሁኑ እንደዚህ ነው እንደዚህ ተአምር ፈጠን ሌላ ነገር የመኝታ ነገር ከተጀመረ አብርሽ እንደማይመለስልሽ እወቂ። አሁን ግን ይሆናል አይደል? ዝም ብሎ መታከክ መተሻሸት ነው፣ ሌላ ምንም የለም። ስለዚህ ወደ ራስሽ ተመለሽ ሩታ፣ የምሬን ነው የምልሽ፣ ወደ ራስሽ ተመለሽ። አብርሽን መመለስም ማስተካከልም አንቺ ራስሽ ነሽ እንጂ እንደ እንትን እንደ ምንድን እንዳነሳት ተልባ ምንድን ነው ተልባ ሲቆሉት ይንጣጣና ዳር ይወጣ። ልክ እንደዛ ከሆንሽ አንቺ ብትገቢም ዋጋም የላችሁም ብዬ ነው ማስበው። ግን ወደ ራሳችሁ ተመለሱ። በመጀመሪያ መተማመን ይቀርማል ከማንም ከምንም በላይ ነው የምለው። እና ውድ ቤተሰቦች የዛሬ ቪዲዮ ይህን ይመስላል። ሀሳብ አስተያየታችሁን ስጡ። እኔም እወዳችኋለሁ። Like፣ subscribe አድርጉኝ። የምታረጉኝ እጅግ አድርጌ አመሰግናለሁ የኔ ውድ።